አንድ አሜሪካዊ ዲፕሎማት የሰውን ልጅ ያህል ክብር ገሎ ማሸሽ ምን ማለት ነው? አሜሪካን ኤምባሲ ኢትዮጵያዊን ምን ያህል እንደሚንቅ በዚህ ነው ያወቅኩት። ለኢትዮጵያዊ ክብር የላቸውም። በጣም ያሳፍራል።
ዞሮ ዞሮ የራሳችን መንግስት የምንለው ለዜጋው ትኩረት አልሰጡም። በዓለም አቀፍ ደረጃ የሰው ልጆች ሰብአዊና ዲሞክራሲ መብት ተጠብቋል፣ ለዛ ለዛ እንታገላለን ይባላል። የሚወራው ሌላ፣ የሚሰራው ሌላ።
ወንድማችን ሞቶ፣ ኢትዮጵያዊ ዜጋ ሞቶ ለውሻ እንኳን ክብር አለው አሜሪካን ሀገር አይደል እንዴ? ማግቡ አላችሁ እናንተ አሜሪካን ልትከሱ ነው ብሎ አስወጡን።
በእኛ በኢትዮጵያ አቆጣጠር ሐምሌ 11 1996 የተፈጸመ ማለት ስንት ዓመት ሆነ ማለት ነው?
ስንከራከር ለምን እንደዚህ ያላችሁ አይተናል። ደበቁት ደበቁት። ሲደብቁት ለምን እንየው ብለን ስንል ፌዴራል ጠርተው በሰደፍ እያስመቱ ይዘው መጡ።
እንደ እንዝላልነት እንደ ቀላል ነገር መታየቱ እጅግ የሚያሳዝን ከመሆኑ በላይ ነገስ የሌላው ዜጋ ዕጣ ፋንታ ምንድን ነው የሚል ጥርጣሬ እንዲኖርብን የሚያደርግ ነው።
ዜጋ ሞቶ ሳይከፈላችሁ ቤተሰብ ምንም ነገር ሳያገኝ፣ አዎ በፍጹም አላምንም። ኩራባቸው እዛ ስንገባ እኔና አቶ ሰለሞን ማን ግቡ አላችሁ፣ ማንስ ግቡ ብሎ አላችሁ ብለውን ፌዴራል ፖሊስ ጠርተው አስወጡን። ደውላ 30 40 ደቂቃ ይሆናል አወራቻቸው። ስታወራ የሚሰጧት መልስ ሁሉ ተቃራኒ ነው።
አሜሪካን ኤምባሲ የሚያክል እንግዲህ እሱን ለምን እንከሳለን፣ ለምን እንጠይቃለን የሚል ስጋት ያለባቸው ይመስላል ሁኔታቸው ሳይ የአሜሪካን ኤምባሲን አንከስም የሚል እንድምታ ያላቸው ይመስላል ድርጊታቸው። ይቅርታ አድርግልኝና አሁን የውጭ ሀገር ዜጎች እዚህኛ ጋር ሆነው አንድ ነገር ቢነኩ የውጭ ዜጎችን ለምን ነካ ተብሎ የእኛ ዜጋ ላይ ምን አይነት እርምጃ ነው የሚወሰድበት?
በፕሮቶኮልና በውጭ ጉዳይ ሚኒስቴር በፕሮቶኮልና ገላጋይ ማስማሚያ እንዲታይላቸው የኢትዮጵያና የአሜሪካ መንግስት immunity ስላላቸው ያለመከሰስ መብት አላቸው በሚል ጉዳዩ ወዴት መጣ? ወደ ውጭ ጉዳይ መጣ።
Still አሁን እንኳን እናንተ ጋር በመጣው ሰዓት እስቲ ቀደም ብዬ ብደውልም ለነጋሽ ማስምቼዋለሁ። ያው አሁንም ማግኘት አይችልም ይላል። ይሄ እንግዲህ በባህላችን አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው የዜጎች ሰብአዊ፣ ዲሞክራሲያዊ፣ ህገ መንግስታዊ መብት ተከብረዋል የሚባለው እንዲሁ በቃል ነው ወይንስ በተግባር አለ የሚለው ጥርጣሬ ውስጥ እንዲከተን ያደረገ ጉዳይ ነው። ሳይታወቅ ቢፈጸም ሰውየው በወንጀል ከመጠየቅ ቢድንም ለሰው ልጅ ህይወት ግን ካሳ አትክፈል የሚል ህግ የለም።
ይሄ አሜሪካዊ ይሄን ልጅ ዘር አልባ አድርጎት ነው የሄደው። ራሱን አልተካም።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
በመጀመሪያ ደረጃ በእኛን ጣቢያ መርጣችሁ ይህንን ቅሬታ ወደ ህዝብ ለማድረስ ስለመጣችሁ እጅግ አድርጌ አመሰግናለሁ። እስቲ ምን እንደነበረ ከመጀመሪያው ጀምሮ ራሳችሁን ካስተዋወቃችሁ በኋላ መጀመሪያ ነጋሽ፣ ቀጥሎ ጋሽ ስለሺ ሆናችሁ ያለውን ሁኔታ ትነግሩናላችሁ።
ነጋሽ ዛላ እባላለሁ። የወጣት ስንታየው ታላቅ ወንድም ነኝ።
ስለሺ ገዛኸኝ እባላለሁ። ያው እንግዲህ ነጋሽ ማለት አብሮ አደጌ የሰፈሬ ሰው ሲሆን ደስታንም ሀዘንም በጋራ ብዙ ያሳለፍና ወደፊትም በማንኛውም ነገር የምንገናኝ ስለሆነ የእሱ ጉዳይ ማለት የኔ ስለሆነ።
እስቲ ምንድን ነው የሆነው? መቼ ዓመተ ምህረትና የሆነውን ነገር እስቲ ከማውራት እንጀምር።
ጉዳዩ በ1996 11 11 96 ነው። ቴዎድሮስ አደባባይ አካባቢ የደረሰ መኪና አደጋ ነው። ወጣት ስንታየው ዛላ ከሰንበት ትምህርት ቤት እየተመለሰ ሳለ ቴዎድሮስ አደባባይ መሻገሪያው ላይ ዜብራው ላይ ሲሻገር የአሜሪካ ዲፕሎማት ሚስተር አገስታስ ኤፍ ካንገስ ይባላል። እየተሻገረ እያለ በወቅቱ ዲፕሎማቱ መጠጥ ጠጥቶ ነበር። የአካባቢ ሰው ነው የነገረ እና ገጭቶ ገደለው። ገጭቶ ህይወቱ ወቅቱ እዛ ቦታ ላይ አላለፈም ነበር። ህይወቱ ያለፈው ጥቁር አንበሳ ሆስፒታል ደርሶ ከዛ በወቅቱ የቤት ስልክ ስለነበር ለቤተሰብ መታወቂያ የለውም፣ ለመታወቂያ አልደረሰም ልጁ። ኪስ ውስጥ በተገኘ ወረቀት ተደውሎ በቤት ስልክ እኔ ድረስ ተባልኩ። ጥቁር አንበሳ ሆስፒታል ትንሽ አደጋ ደርሶበታል ድረስ ተብዬ ሲሄድ ጥቁር አንበሳ ሆስፒታል በዊልቸር እየገፉት ይዘውት ወጡ። ልክ እንደደረስኩ
ወንድምህ ማለት ነው?
ወንድሜ ነው። ከዛ ሚኒባስ መኪና ቆሞ ነበር። በዛ ሚኒባስ መኪና ጭኖት ወደ ምኒልክ ሆስፒታል እንደደረሰ አስከሬን ክፍል ገባ። አስክሬን ክፍል ገባ። በንጋታው አስክሬኑን ጭነን 5 ሰዓት አካባቢ ይሆናል ወደ ይርጋለም አስክሬኑን ጭነን ሄድን። በ12
ወደ ትውልድ ቦታው ማለት ነው። ወደ ትውልድ ቦታው
ወደ ትውልድ ቦታው ቤተሰብ እናት አባት ወዳሉበት አስክሬኑን ጭነን በቅዱስ ሚካኤል ቤተክርስቲያን የቀብር ስነ ስርዓቱ 10 ሰዓት ላይ ተፈጸመ። ከዛ በኋላ ተመልሼ ቀጥታ ለቅሶን ሰነባብቼ ስመለስ የአሜሪካን ኤምባሲ ሄድኩ። ማነው ገዳዩ? ሲሄድ አሜሪካን ኤምባሲ ተቀበሉኝ፣ ገባው፣ አናገሩኝ። የእሳቸው ወኪል ነበሩ። እሳቸው ለእረፍት አሜሪካን ሀገር ሄደዋል። እንዴት ሰው ገድሎ አሜሪካን ሀገር ለእረፍት ይሄዳሉ ብዬ ሳስጠይቃቸው ኤምባሲውም የሰጠኝ መልስ በውጭ ጉዳይ ጨርስ።
መጀመሪያ ግጭቱ ሲካሄድ የትራፊክ የተነሳ ነገር የለም?
የለም፣ ፕላን የለም።
ፕላን የለም።
እዛ ጋር አነሱት። አልሞተማ።
አልሞተም። ቢሞትስ ግን አደጋ ሲኖር
የለም። ፕላን አነሳን አሉ። አልተነሳም ፕላን።
Okay።
ፕላን አላነሱም። ቀጥታ እሱ አስከሬኑ ከተነሳ በኋላ ነው መጥተው ፕላን ያነሱት ይመስለኛል። እኛ አላየንም ፕላን ሲነሳ።
ተጠራህ ዝም ብላችሁ ብቻ ወደ ሆስፒታል ሄዳችሁ?
እኛ ሆስፒታል ሄድን፣ ጥቁር አንበሳ። ከጥቁር አንበሳ ተደውሎልን ነው። ቀጥታ ምኒልክ አስከሬኑን ጫንን። በዊልቸር ገፉት። ሚኒባስ ላይ አስከሬኑን ጭነን ከሚኒባስ ከአስከሬኑ ጋር እኛ ከኋላ አብረን ተጭነን ምኒልክ።
ከለቅሶ በኋላ መጣ። አሜሪካ ኤምባሲ ጠየቅ። ከዛ በኋላ ወደ ውጭ ጉዳይ መጡ።
አሜሪካን በጣም ጥሩ።
እሺ፣ ከዛ ከውጭ ጉዳይ በኋላ የነበረው
ውጭ ጉዳይ ሄድን። ዶክተር ለማ የሚባሉ አንድ ሰው ነበሩ። እሳቸውን አገኘው። እሳቸው አነጋገሩኝ። እሳቸው ቀጠሩኝ። 15 ቀን ቆይተና ይህን ጉዳይ አልደረሰንም አሉኝ። ስመላለስ 15 ቀን ቆይቼ ሄድኩኝ። ስመላለስ ዶክተር ለማ ከወር በኋላ የሉም፣ አሜሪካ ነገር ሄደዋል እስከነ ቤተሰቦቻቸው አሉ እዛ።
ጠቅልለው ነው የሄዱት?
አዎ ሄደዋል አሉኝ። እንዴ ጉዳይስ? ጉዳይን ሌላ የሚመለከተው ክፍል ይዘዋል አሉኝ። እሳቸውን ተክቶ የነበረ ሰው አናገረኝ። ማንነቱንም አላውቅም፣ አላሳወቀኝም። ከዛ ጉዳዩ እየተከታተልን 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 በየጊዜው በዚህ ቀን ነው እያሉን እየቀጠሩን ስንመላለስ በታች በኩል በፍልውሃ ጋር ነበር ያኔ። ስንመላለስ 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 አንድ ሰው ደግሞ ሌላ አጋጠመን። እኚህም ሰውዬ አሜሪካን ሀገር ሄደዋል ተባሉ ለስራ ጉዳይ። ከዛ ሌላ ሰው እንደገና ተተካ። እሳቸውንም ስናነጋግር በዚህ ቀን ኑ ሄዳችሁ ላይ ክሰሱ፣ በላይ በኩል ሂዱና አሉን። በላይ ሄደን በላይ በኩል ገባን።
በላይ ማለት በየት በኩል?
በላይኛው የለም በፍልውሃ ጋር በፊት በታች አልነበር፣ በላይ ሄደን ገባን።
በፍልውሃ ጋር፣
እዛ ስንገባ እኔና አቶ ሰለሞን ማን ግቡ አላችሁ፣ ማንስ ግቡ ብሎ አላችሁ ብለውን ፌዴራል ፖሊስ ጠርተው አስወጡን። አንድ ሰው አናገረን። ይሄ እኮ ጉዳይ ቆይቷል፣ 6 ዓመት ሆኖታል። 6 ዓመትስ ቢሆን ወንድማችን ሞቶ ኢትዮጵያዊ ዜጋ ሞቶ ለውሻ እንኳን ክብር አለው አሜሪካን ሀገር አይደል እንዴ? ማግቡ አላችሁ እናንተ አሜሪካን ልትከሱ ነው ብሎ አስወጡን። ከዛ እንባ ጠባቂ ሄድን። እንባ ጠባቂ ስንሄድ እንባ ጠባቂ ደወለች ለነሱ። እዛ ቁጭ ብለን በቀጠሮ ነው የሄድነው። ሴት ነበረች ኃላፊዋ ደንበል ህንፃ ላይ። እዛ ሄደን ሴትዮዋ ቁጭ በሉ እስቲ ምንድን ነው ጉዳያችሁ? እንደዚህ እንደዚህ ወንድማችን ሞቶ አሜሪካ ዲፕሎማት ገጭቶ ገደለው። እንዴ ወንድማችሁን? አዎ።
እስኪ ቁጭ በሉ አለች። ቀጥታ ውጭ ጉዳይ ደወለች። ደውላ 30 40 ደቂቃ ይሆናል አወራቻቸው። ስታወራ የሚሰጧት መልስ ሁሉ ተቃራኒ ነው።
ማለት ምንድን ነው? ጉዳዩ አልተፈጸመም ነው?
ጉዳዩን እንዴት አልፈጸማችሁም? እንዴት ነው እንደዚህ? አይ ሰውየው የለም፣ መክሰስ አይችሉም። አሜሪካን ኤምባሲ እንዴት ይከሳሉ? ይህ ነበር መልሳቸው።
እስቲ አንተን ቆይ ላቆይና አቶ ስለሺ እስቲ በዚህ ጉዳይ ላይ የእርሱን ደግሞ እስካሁን ባለው ሁኔታ ላይ እርሱም አብሮ ስለነበረ እስቲ በዚህ ጉዳይ ላይ የሚሉትን ነገር ልስማ።
ያው በዚህ ጉዳይ ላይ እኔ እንኳን ዘግየት ብዬ ነው አብሬ ወደ ውጭ ጉዳይ መሄድ የጀመርኩት እና በዚህ ወደ ውጭ ጉዳይ በሄድን ጊዜ ያ መጀመሪያ እንግዲህ የፕሮቶኮል ሹሙ ጋር ፊት ለፊት ባለው በር ማለትም በሂልተን ሆቴል ፊት ለፊት ባለው በሱ ገባን። እሺ አስፈቀድን። ሁሉን ነገር ያለው ሁኔታ ከመጀመሪያው እስከ መጨረሻው የሟቹ የስንታየው ዛላ ወንድም የሆነው እሱ ነጋሽ ዛላ በደንብ በዝርዝር ነገራቸው። የፕሮቶኮል ሹሙ አቶ ፈይሳል የሚባለው ሕግ ክፍሉን አቶ ኩራባቸውን ጠራ። እንዴት ነው ይሄ ጉዳይ? እርግጥ ውጭ ጉዳይ ምንድን ነው የስራ ሁኔታችን ሹማምንት በየ3 ዓመቱ እንቀያየራለን። አንዱ ሳይፈጽም ይሄዳል፣ ሌላው ደግሞ እንደገና ይጀምረዋል። ይሄ ግን በጣም ረዥም ጊዜ ነው የቆየው እና ስለዚህ እኛም ዝም ማለት የለብንም። እንደገና ጉዳዩን አንቀሳቅሰን ወደ አሜሪካን ኤምባሲ አስፈላጊውን ጥያቄ በማቅረብ ይህ ነገር ተፈጻሚ እንዲሆን እኛም ጥረት እናደርጋለን ብለው አቶ ፈይሳል ጥሩ ንግግር ነገሩን። በወቅቱ ምንድነው ህግ ክፍል የነበረው አቶ ኩራባቸው በቃ ግለሰቡ እኮ ድርጊቱን ፈጽሟል፣ ግን ድርጊቱ ሳይታወቅ የተፈጸመ ነው አለ። እሺ ወንድሜ ድርጊቱ ሳይታወቅ የተፈጸመ ነው። ሳይታወቅ ቢፈጸም ሰውየው በወንጀል ከመጠየቅ ቢድንም ለሰው ልጅ ህይወት ግን ካሳ አትክፈል የሚል ህግ የለም።
በወንጀል ሳያውቁ መፈጸም ከወንጀል ነፃ ያደርጋል እንዴ?
በእሱማ አናያ ሳላውቅ አደረግኩ በሚል በህጋችን እንደምናውቀው ማንም ሳላውቅ አደረግኩ ቢለው ከተጠያቂነት እንደማይድን እናውቃለን። ግን እነሱ ያን የሚያክል እንግዲህ መንግስታዊ መስሪያ ቤት እንደሚመስለኝ እኔ ራሴ ሳነባቸው አሜሪካን ኤምባሲ የሚያክል እንግዲህ እሱን ለምን እንከሳለን፣ ለምን እንጠይቃለን የሚል ስጋት ያለባቸው ይመስላል ሁኔታቸው ሳይ። እንግዲህ እነሱ የሚያስቡትን ያላቅም፣ ግን በድርጊታቸው ሳይ ያው ዞሮ ዞሮ የቀድሞው ስርዓትም የህወሓት ለስልጣንም ያበቃቸው የአሜሪካን መንግስት ከሆነ ድረስ የአሜሪካን ኤምባሲን አንከስም የሚል እንድምታ ያላቸው ይመስላል ድርጊታቸው። ለዚህ እንግዲህ ድርጊት ከቃላት በላይ ይናገራል ይባላል እና እንደዛ ስለሆን ነገራቸው በሙሉ ይሄ ነገር ፍጻሜ እንዲያገኝ ያልፈለጉት በሌላ ሳይሆን መርፌ ሲለግም ቅቤ አይወጋም እንደሚባለው ሆን ብለው አውቀው ካልሆነ በስተቀር ይሄን ነገር በእኛ በኢትዮጵያ አቆጣጠር ሐምሌ 11 1996 የተፈጸመ ማለት ስንት ዓመት ሆነ ማለት ነው። እንግዲህ ምንድነው የራሳችን በውጭ ጉዳይ ያሉት ኢትዮጵያውያን ዜጎች የራሳቸውን ዜጋ ህይወት እንኳን እሺ ያ ነገር ሆነ ተፈጸመ፣ ቤተሰብ እንኳን እናትና አባት የሚያክል ልጅን የሚያክል ነገር አጥተው ለነሱ እንኳን አስፈላጊውን ነገር እናስደርግ በሚል ህሊናቸውን ሊጠይቁ ለህሊናቸው ተገዢ አለመሆናቸው በጣም የሚያሳዝን ነገር ነው። በጣም የሚያሳዝን እንግዲህ ውጭ ጉዳይን የሚያክል መስሪያ ቤት ይቅርታ አድርግልኝና አሁን የውጭ ሀገር ዜጎች እዚህኛ ጋር ሆነው አንድ ነገር ቢነኩ የውጭ ዜጎችን ለምን ነካ ተብሎ የኛ ዜጋ ላይ ምን አይነት እርምጃ ነው የሚወሰድበት? ስለዚህ ለውጭ ዜጋ እንክብካቤ ያደርጋል የሚባል መንግስት ባለበት አገር የኛ አገር የራሱ ዜጋ በራሱ አገር ተገድሎ ይህን ያክል እንደ እንዝላልነት እንደ ቀላል ነገር መታየቱ እጅግ የሚያሳዝን ከመሆኑ በላይ ነገስ የሌላው ዜጋ ዕጣ ፋንታ ምንድን ነው የሚል ጥርጣሬ እንዲኖርብን የሚያደርግ ነው።
አዎ ነገ እንግዲህ አንድ የውጭ ዜጋ ሰው እንደዚሁ ሜዳ ላይ ገድሎ ያለ ተጠያቂነት እንደፈለገ የሚሄድ ከሆነ ምናልባት የኢትዮጵያ ሕግ የራሱን ዜጋ የሚጠብቀው ከራሱ ሰዎች ብቻ ሊሆን ነው ማለት ነው። ስለዚህ ማንኛውም እስቲ ነጋሽ ከዛ የውጭ የእንባ ጠባቂ ቦታ ላይ ነበር ጠባቂዋ
ደወለች፣ ጠየቀች። ከዛ በኋላ ነገሩን ሁሉ በቃ ተው ነው ወደ ፍርድ ቤት ሄደ። ፍርድ ቤቱ በፍርድ ቤት ክሰሱ አለን። አንድ የሆነ ሰው እዛ ውጭ ጉዳይ ሄደ እንደገና ኤምባሲውንም ኤምባሲውና ሰውየው ያው ሰውየው የለም፣ ኤምባሲውን ነው የምንከሰው።
ኤምባሲውን ነው በፍርድ ቤት ሰውየው ማን ነው?
ኤምባሲው በተደጋጋሚ ፍርድ ቤት አልቀረበም። በመጥሪያም ተልኮ ሊቀርብ አልቻለም። ሊቀርብ ባልቻለበት ሁኔታ ፍርድ ቤቱ ውሳኔ ወሰነ።
ምን የሚል ውሳኔ?
በፕሮቶኮልና በውጭ ጉዳይ ሚኒስቴር በፕሮቶኮልና ገላጋይ ማስማሚያ እንዲታይላችሁ የኢትዮጵያና የአሜሪካን መንግስት immunity ስላላቸው ያለመከሰስ መብት አላቸው በሚል ጉዳዩ ወዴት መጣ? ወደ ውጭ ጉዳይ መጣ። ውጭ ጉዳይ መጥተን ይህንን ጉዳይ እንትን ብለን አስገባን። ላኩ እነሱ፣ መከታተል ጀመርን። ከዚያን ጉዳይ ይዘን የት ሄድን? ባምቢስ ጋር ያለው ውጭ ጉዳይ ስንሄድ እያስረዳናቸው ቁጭ አድርገው ፋይሉን ቤተሰቦቹ እንዳዩ የሚል ደብዳቤ document ኡን አወጡት።
ፋይሉ
ፋይሉ እንዳለ አወጡት። አዎ አወጡት፣ አዩልን። እያዩ ልክ እነሱ ከላይ ቤተሰቦቹ እንዳያዩት ይህንን ፋይል አዎ ብለው ያንን አየን። ስናይ ይሄ ምንድን ነው የሚለው ስንል ስንከራከር ለምን እንደዚህ ያላችሁ አይተናል። ደበቁት ደበቁት። ሲደብቁት ለምን እንየው ብለን ስንል ፌዴራል ጠርተው በሰደፍ እያስመቱ ይዘውን ወጡ።
ስለጠየቃችሁ?
ስለጠየቅን አዎ።
በሰደፍ የተመታችሁ ወጣችሁ?
በሰደፍ የተመታን ወጣ ነው። ወንድማችን ሞቶ ለዜጋችሁ ምን ያህል ክብር እንዳላችሁ እናውቃለን።
ይሄ እንግዲህ በሰደፍ በስንት ዓመተ ምህረት ላይ ነው ይሄ ጉዳይ?
ይሄ almost 2005 አካባቢ።
2005 አካባቢ።
አዎ። ለዜጋቸው ያላቸው በወቅቱ የነበሩ የህወሓት ሹማምንቶች ለዜጋቸው ምን ያህል ክብር እንደሌላቸው አሁን ያወቅነው። ለምን አሁን እነሱ እዚህ ቦታ ላይ ሆኑ ወንድማቸው ሞቶ ቢሆን ያኔ ይሄ ነገር አይፈጸምም ነበር፣ እዚህ ደረጃም አይደርስም ነበር። ነገር ግን ምን ያህል ለሰው ልጅ ክብር እንዳላቸው የሰውን ልጅ በተመላለስንበት ወቅት እዛ ቦታ ላይ ምን ያህል እኛ በሞራላችን ላይ እንደተረማመዱ እኛ ነው የምናውቀው። እግዚአብሔር ነው
ልጅ የሚያክል ነገር ጠፍቶ እንደገና።
አዎ። ከዛ ቤትም አልሄድም። በቃ ጉዳዩን በኋላ ላይ አንቀሳቀስን። ለአቶ ቴዎድሮስ አድሃኖም ደብዳቤ ያስገባል። ከዛ በኋላ ቆይተናል አለ ወረቀቱ አለ። ቤተልሔም ፈርማ ለእሳቸው ያስገባችበት አለ። የእሳቸው ጸሐፊ እሳቸው ጋር ገብተን ቢሮ ወጣን። ስድስተኛ ፎቅ ነው ምናምን አስገባ። እሳቸው የሉም ስብሰባ ላይ ናቸው ተባለ። ያው እያልን እያልን እየቆየን ያው ይሰለቻል። ሞራላችንንም ነኩ። ሚኒስትር ዴታው አይተውታል፣ ለእሳቸው ተመርቷል አሉን። ከዛ ለአቶ ኢሳያስ ተመራ።
አቶ ኢሳያስ ማን ናቸው?
እዛው ከአቶ ፌሰል ፊት ለፊት ነው ቢሯቸው። እሳቸው ተመርቶ እያለ ሄድን። ስናነጋግራቸው እሳቸው የደቡቡ ልጅ አሉ። ጭራሽ ጉዳይን ሳዩ የደቡቡ ልጅ ደቡብ የሞተው አሉ። እንዴ ምን ማለቶት ነው? ፋይሉ እኮ document ኡ እርሶ ጋር አለ። አቶ ኢሳያስ አዎ፣ ፋይሉ እኮ እርሶ ጋር ነው፣ እስከዛሬ እንዴት አልታየም? ቀጥረውን የለ እንዴ ብለን ስናናግራቸው ቆይ አየዋለሁ በዚህ ቀን ነው። ስንሄድ ስብሰባ ናቸው። አሁንም ሄድን ስብሰባ ናቸው። ስንሄድ ተቀይረዋል። ከዛ እሳቸው ይዘውት እያሉ አምባሳደር የሺ ጋር ገባን። አምባሳደር የሺ በጣም አዝነው ቆመው፣ እሳቸው በጣም ትልቅ ሰው ናቸው። አምባሳደር የሺ ማለት በጣም ቆሞ አይተው የእናንተ ወንድም ሞቶ አሜሪካን ኤምባሲ ገሎ አሁን ደውላለሁ አሉ። ቆሙና ስልክ ደውሉ ለኤምባሲ ቀጥታ ደወሉ፣ ስልክ አይነሳም። ከዛ እኔ ያነጋግራቸው አሉ አምባሳደር የሺ። እሳቸው 15 ቀን ቆይታችሁ ነው አሉን። ስንሄድ አምባሳደር የሺ ተቀይረዋል ተባለ። አፍሪካ ሀገር አምባሳደር ሆነው ተሹሞ ሄደዋል አሉ። አጋጣሚ 15 ቀን ቆይታችሁ ነው ሲባል እዛ ሲረካከቡ አምባሳደር የሺን አገኘናቸው። ቴዎድሮስ አድሃኖም ጋር ደብዳቤ አስገብተን ስንመጣ ከዛ እሳቸው በጣም በቃ አዘኑ። ደወሉ ለጸሐፊዋ፣ እነዚህ ልጆች case ኡን ያውቀዋለሁ እንድታስተናግጃቸው፣ ኢትዮጵያዊ ዜጋ ነው የሞተው መጠየቅ አለባቸው አሉ አምባሳደር የሺ። ከዛ ባለው ሁኔታ እነዚህ ሰዎች አሁን የነገርን እነ ኩራባቸው ያዙት ጉዳዩን። ኩራባቸው የሚባል ልጅ ያው ከስንት ጊዜ በኋላ ፋይሉን ፈልጎ እሱ እንደውም በጣም ተጸጽቶ መጀመሪያ ላይ እንዴ ዜጋ ሞቶ ሳይከፈላችሁ ቤተሰብ ምንም ነገር ሳያገኝ፣ አዎ በፍጹም አለ፣ አላመነም ኩራባቸው። ከዛ ይህን ነገር ማየት አለብኝ ማግኘት አለብኝ ብሎ መከታተል ጀመረ። ሲከታተል መዝገብ ቤት ያጣል፣ ሲፈልግ ያጣል፣ ሲፈልግ ያጣል። ከተዘጋ መዝገብ ቤት ውስጥ ለብዙ ዓመታት የተዘጋ መዝገብ ቤት ውስጥ ገብቶ የአሜሪካን ኤምባሲ የሚለውን ጠቅላላ ፋይል እያወጣ ስናይ እኔ ኩራባቸው የመዝገብ ቤት ሹሟ ቆማ store keeper ሯ ባለችበት እኔ መራያ አይናለም የሚባል አለ ቆመን እዛው ፋይሉን እያመጣ እያወጣ ሲያይ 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 ሁሉንም እየፈለገ አገኘው። በቃ አገኘው። ከዛ ሲያገኘው ውጡ ውጡ አለን። እኛ ወጣን። በቃ ተገኝቷል ውጡ አለን። ወጣን።
ፋይሉ ሲገኝ ውጡ አላችሁ?
አዎ ፋይሉ ሲገኝ ውጡ ውጡ በቃ ውጡ ውጡ አለን። እንዳታዩ እንዳታዩ ውጡ አለን። ኩራባቸው ወጣን። ከዛ ቀጠረን፣ ቢሮ መጣን። ተገኝቷል አለ። ያገኘኋቸው መዝገቦች አሉ ምናምን እያለ እያገላበጠ ሁሉም ሙሉ በሙሉም ባላገኝ አለ። ከዛ አሁን ባለበት ሁኔታ ላይ አለ።
አሁን ባለበት ሁኔታ ማለት ነው። እንግዲህ ይሄ ለውጥ ከመጣ በኋላ የእናንተ process ምን ያህል ዓመት ፈጅቷል? ለምሳሌ አሁን እስከ 2010 በህወሓት ጊዜ የነበረው ነው አይደል? ከ2010 በኋላ የነበሩት እነማን ነበሩ? አሁን ምናልባት ጉዳያቸውን የያዙ አቶ ፌሰል ነው።
አሁን አቶ ፌሰል ነው። ከለውጡ በኋላ አቶ ፌሰል ነው የያዙት። አቶ ኢሳያስ ይዘውት ነበር። ከአቶ ኢሳያስ በኋላ አቶ ፌሰል ያዙት። ኩራባቸውን ያዘው። ያው ኩራባቸውን ጉዳዩን ያዘው። አቶ ፌሰል ጋር አሁን በቅርብ ጊዜ የደረሰው።
አሁን ለመጨረሻ ጊዜ የሄዳችሁት እዛ መቼ?
አቶ ፌሰል ጋር ነው። አሁን በቅርብ ምን ያህል ጊዜ ሆኗል? ስንት ጊዜ ሆኗል? እኔ አንድ ወር ከምናምን፣ 2 ወር አካባቢ።
ወር ከምናምን፣ 2 ወር okay።
ሁለት ወር።
ግን አሁን ምንም progress ይኖራል? ይሄ ለውጥ አለው ማለት ጉዳዮቹን የማየት ፍላጎት፣ ጉዳዮቹን አሳንሶ ያለ ማየት ፍላጎት አሁን አለ? እስቲ ጋሽ ስለሺ።
እሺ መልካም። ያው እንግዲህ ከአንድ ሁለት ጊዜ የ15 ቀንም ጊዜ ምንም እየጠበቅን፣ እርግጥ ደግሞ በሀገሪቱ በከሰተ environment ም ትንሽ እነሱም ይጨናነቁ ይሆን ወይ ብለን psychological ይህንን ለራሳችን ጭንቅላታችን የቤት ስራ ሰጥተን አእምሯቸው እረፍት በሚያገኝ ወቅት ብለን ነገሮች ዛል ሲሉ ሄድ። ያው እንግዲህ አንደኛ አቶ ነጋሽም አለ፣ እኔም አለሁ፣ ጓደኛችን አቶ ሰለሞንም አለ። እንደዛ ሆነን ሄድን። በኋላ እነሱም ፕሮቶኮል ሹሙ አቶ ፈይሳል አሊ ብቻ ሳይሆን እሱም አቶ ኩራባቸውም እንዳለ መጨረሻ ላይ ያው አምባሳደር አለማየሁ የሚባሉም ተጨምረው ለሶስት አናገሩን። ያው እንግዲህ እኔም እንዴት ነው ይሄን ያክል ድርጊቱ ከተፈጸመ ከ10 ዓመት በላይ ነው። እናንተ እንኳን ከያዛችሁት ይኸው 2-3 ወር ሊሆን ነው። ለምሳሌ በመጋቢት 2010 በኢትዮጵያ አቆጣጠር የስርዓት ለውጥ ተደርጓል። ከ10 እንግዲህ አሁን እስከ ባለው ጊዜ እንኳን ስንሄድ ከ2 ዓመት በላይ ሲሆን ይህ ነገር ፍጻሜ ሊያገኝ ያልቻለበት ጉዳይ ምንድን ነው? ደፈርከን አትበሉ እንጂ እኔ ልንገራችሁ አልኩና መርፌ ሲለግም ቂቤ አይወጋም የሚባል አባባል አለ። ይህ እናንተም ጋር ዳተኝነት አለ ለማለት ያስደፍራል አልኳቸው። በዚህ ጊዜ እሳቸው ትንሽ ተሰምቷቸው አቶ ፈይሳል፣ አቶ ስለሺ እርስዎ እንዳሉት እኛ ዳተኝነት ውስጥ አይደለንም። ፋይሉን ፈልገን ነጋ ጠባ ባለን ክፍት የስራ ሰዓት ሁሉ በደንብ ከአሜሪካን ኤምባሲ ጋር እየተለዋወጥን ነው መረጃ። እርስዎ እንዲህ ሲሉ ደግሞ ይሰማናል ይሰማናል። እንዴ ዞሮ ዞሮ እኮ እኛ ስንት ዓመት ተንገላታን፣ ያጣነው እኮ የሰው ልጅ ህይወት ነው። እነሱ እንደፈለጋቸው ውጭ ሀገር የሰውን ልጅ ህይወት ቀጥፎ ሄደ። ሲሄድ እዚህ ደግሞ ሌላ ቢቀር እኛ ወንድሞች ብንሆንም የወለዱ እናትና አባት አሉ፣ የማይሽር ቁስል ይዘዋል። ይህን እንኳን ግራና ቀኝ አገናዝባችሁ እስቲ ለወላጆቹ እንኳን ምን አስደረግን በዜግነታችን ብላችሁ አላሰባችሁም። አሁን ድጋሚ ነው የምነግራችሁ፣ ዳተኝነት አለ አልኩ። አምባሳደር አለማየሁ የሚሏቸውም እሺ በቃ አሁን ጉዳዩን ትኩረት ሰጥተነው እንሰራለን፣ እሺ እንሰራለን፣ እሺ በወቅቱ በሀገራችን በተከሰተው ችግር እስቲ የህሊናም ጭንቀት ሊኖራቸው ጊዜ እንስጣቸዋል። ለማንኛውም አሁን ከ15 ቀን በፊት እስቲ ልደውል አልኩ። ያው ስልክ አለኝ የእሳቸው የፕሮቶኮል ሹሙ የአቶ ፈይሳል አሊ ስልክ አለ ይኸውና። ልክ በዚህ በስልካቸው በሞባይል ተንቀሳቃሽ ስልካቸው ደወልኩ። መጀመሪያ ይጠራ ነበር። ቆየት ብሎ ግን መልእክት እያስተላለፈ ነው። እሺ ቦታው ከፍተኛ ቦታ ስለሆነ ስራ ወጥሯቸው ሊሆን ይችላል በሚል በቀና አስተሳሰብ ስልኩን ዘጋው። ቆየው። ከሰዓት በኋላ ብደውልም አሁን ማግኘት አይችሉም።
ማግኘት አይችሉም። Still አሁን እንኳን እናንተ ጋር በመጣው ሰዓት እስቲ ቀደም ብዬ ብደውልም ለነጋሽ ማስምቼዋለሁ። ያው አሁንም ማግኘት አይችሉም ይላል። ይሄ እንግዲህ በባህላችን አውቆ የተኛ ቢቀሰቅሱት አይሰማም እንደሚባለው እና ስለዚህ አሁንም ቢሆን እኔ እንጃ እንደው በሀገራችን ውስጥ ሕጉ አለ፣ ግን እውነት የዜጎች ሰብአዊ፣ ዲሞክራሲያዊ፣ ህገ መንግስታዊ መብት ተከብረዋል የሚባለው እንዲሁ በቃል ነው ወይንስ በተግባር አለ የሚለው ጥርጣሬ ውስጥ እንዲከተን ያደረገ ጉዳይ ነው።
ስለዚህ አሁን እናንተ ወደፊት ያሰባችሁት ነገር ይህን ጉዳይ ለመፍታት አንደኛው እንግዲህ መሄድ በሚገባችሁ ወደ ፍርድ ቤት ሄዳችኋል፣ ወደ ውጭ ጉዳይ ሄዳችኋል፣ ኤምባሲ ሄዳችኋል። እነዚህን ሁሉ ሄዳችሁ ምንም ለውጥ አላያችሁም።
አዎ፣ እኛ ምን መሰለህ፣ አዎ፣ አሁን ኢሳትም ሄደን አቶ
አንዳርጋቸው ጽጌ።
አንዳርጋቸው ጽጌ እነሱ የሚሏችሁን መጨረሻ ደብዳቤ ይዛችሁ ነው አሉ። ደብዳቤ ሊሰጡን አልቻሉም። ስጡን በቃ አልችልም ብላችሁ ስጡን አሉ።
የውጭ ጉዳዮች
አዎ፣ ውጭ ጉዳዮች ስጡን። አይ ፋይሉ አልተዘጋም እኮ፣ መች ዘጋ ነው? ዜጋ ነው የሞተው፣ ኢትዮጵያዊ ነው የሞተው። የዓለም ሕዝብ ኢትዮጵያዊ በሙሉ ይወቀው። ይሄ የተደበቀ ሚስጥር ነው። የ17 ዓመት የተደበቀ ሚስጥር ነው። አሁን ጊዜው ጥሩ ጊዜ ነው። መብታችንን የምናስከብርበት ጊዜ ነው። ስጡኝ። ጠቅላይ ሚኒስትር ቢሮም ሄጄ ደብዳቤ የሚሉን ይዘና ብለውኛል። አንችልም ሲሉ ደብዳቤ ይዘና።
እዛ ሄዳችሁ ግን ሊሰጧችሁ አልቻሉም።
አዎ። አልቻሉም። ደብዳቤ ስጡኝ አልኳቸው በተደጋጋሚ፣ ስጡኝ በቃ አንችልም ስትሉ ስጡኝ ስጡኝ አልዘጋ ነውም እኮ ፋይሉ፣ ይኸው መዝገቡ እኮ አልተዘጋም።
ያው እንደዚህ እያዳከሟችሁ መጨረሻ ላይ ትተዋላችሁ የሚል እንግዲህ እንትን ነው።
እንደዚህ አዎ። አዎ።
ሰዎች ከጊዜ ብዛት ወጪውም የትራንስፖርቱም ማጉላላቱም ሲያቅታቸው መጨረሻ ላይ give up ያደርጋሉ እና ያንን ሊያደርጉ ነው የፈለጉት እና
አዎ። አዎ። እና ቤተሰብ ደግሞ ይርጋለም ሲዳሞ ክፍለ ሀገር ነው ያሉት። እነሱም መምጣት ይችላሉ። ያለውን ነገር መፍትሄ ስጡት። ሚዲያ ላይ ነው የምለቀው። የዓለም ሕዝብ ይወቀው። ይሄ ትልቅ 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 ወንጀል ነው። አንድ ኢትዮጵያዊ ዜጋ አገሪቷ ላይ ስንት ነገር መስራት የሚችል፣ ራሱን ያልተካ፣ የሀገሪቷም ጠቅላይ ሚኒስትር ሊሆን ይችላል። የልጅ ተምሮ የ10ኛ ክፍል ተማሪ ብዙ መስራት ራሱን ያልተካ አንድ ይሄ አሜሪካዊ ይሄን ልጅ ዘር አልባ አድርጎት ነው የሄደው። ራሱን አልተካም። ስንታየው ሞተ። በቃ ስንታየውን የምናስታውስበት ምንም ነገር የለም። በጣም ያሳዝናል። የ16 ዓመት ልጅ በኢትዮጵያዊነት አዎ፣ አሁን ቢሆን 17 ዓመት ሲጨመር 16 እና 33 ዓመት ይሆናል።
አሁን ቢሆን ኖሮ የ26 ዓመት ይሆን ነበር በአሁኑ ሰዓት። 33 ዓመት ይሆን ነበር።
አዎ።
ጉዳዩ 17 ዓመት ሆኖታል።
17 ዓመቱ ነው።
Oh my goodness፣ በጣም የሚገርም ነው።
ያው አዎ።
እና ከዚህ በላይ
እና ይሄ ኢትዮጵያዊነትን ትልቅ ትልቅ ኢትዮጵያ የሆነ ሰው ሁሉ ሊያስቆጨው የሚገባ ነው። አንድ አሜሪካዊ ዲፕሎማት የሰውን ልጅ ያህል ክብር ገሎ ማሸሽ ምን ማለት ነው?
ደግሞ paradox የሚገርመው ሰለጠንን ከሚሉትና የልጅ መብት ተቆርቋሪ ነን፣ የሰብአዊ መብት ተቆርቋሪ ነን ከሚሉ አካላቶች እንደዚህ ሰውን እንደ ቅርጫት የትም ቦታ ወርውሮ መሄዳቸው እጅግ በጣም የሚያሳዝን ነው።
አዎ። ከሚሉ አዎ። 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 የጠየቁንም ጊዜ የለም። ይሄ ልጅ ሞቷል ተብሎ አንድ ቀን ቤተሰብ የት ነው ብለው እኛ ይሄን ያህል ጊዜ ውጭ ጉዳይም ስንመላለስ ኢትዮጵያዊን ምን ያህል እንደሚንቁ፣ አሜሪካን ኤምባሲ ኢትዮጵያዊን ምን ያህል እንደሚንቅ በዚህ ነው ያወቅኩት። ለኢትዮጵያዊ ክብር የላቸውም። በጣም ያሳፍራል። ከአንድ ሉዓላዊ ሀገር ይሄ አይጠበቅም። እና የኢትዮጵያ ሕዝብ ይፍረደው፣ የዓለም ሕዝብ ይፍረደው። ይህንን ነው የምለው።
እውነት ነው። በጣም እጅግ ልብ የሚነካ እና በጣም የሚያሳዝን ነው።
አዎ። አዎ።
ምናልባት በፍትህ ስርዓቱ አሁን በዚህ ጊዜ እንደው ለውጥ ይኖራል የሚል እምነት ነው ብዙ ሰው ያለው እና ግን still ከዛ የፍትህ ስርዓቱ ከዛ የቀጠለ ዳተኝነት የተሞላበት ለሰው ልጅ ክብር የማይሰጥ ከሆነ በጣም ትልቅ ትኩረት የሚጠይቅ ነው። እኛም እንግዲህ እናንተ አሁን የምትጨምሩት ነገር ከሌለ ሌላ የምትጨምሩት ነገር ካለ
ስለ የምጨምረው ነገር
እንትን እንስማና።
ያው እንግዲህ ሌላ የሚጨምረው ሳይኖር የምታየው እንግዲህ ልጁ ካረፈ አሁን ቢያንስ ከ17 ዓመት በላይ ነው። ግን ይህን ነገር ላስፈጽም ከተባለ በሰብአዊነት ከታየ 17 ዓመት አይደለም አንድ ሳምንት ራሱ በቂ ነበር። ግን እንዳልኩ ያው መርፌ ሲለግም ቅቤ አይወጋም ሲል ዞሮ ዞሮ የራሳችን መንግስት የምንለው ለዜጋው ትኩረት አልሰጡም። ስለዚህ የራሱ መንግስት ለዜጋው ትኩረት ካልሰጠ እነዛ ባዕዳን የሆኑት ምን ሆነው ነው እንደዚህ ልባቸውን? እንግዲህ ጌታዋን የተማመነች በግ ላቷን ውጭ ታሳድራለች። ራሱ መንግስት ለዜጎቹ ክብር ካልሰጠ እነዛኞቹም ኢትዮጵያዊን ዜጋ አሳንሰው ቢያዩ ከምንም ባይቆጥሩ አይደንቀኝም፣ ባዕዳን ናቸውና። ግን ቅድም እንዳልከው በየመገናኛ ብዙሃኑ ስንሰማ ለሰው ልጆች ለታዳጊዎች ምናምን ክብር እንሰጣለን፣ በዓለም አቀፍ ደረጃ የሰው ልጆች ሰብአዊና ዲሞክራሲ መብት ተጠብቋል፣ ለዛ ለዛ እንታገላለን ይባላል። የሚወራው ሌላ፣ የሚሰራው ሌላ። ይህ በጣም የሚያሳዝን ከመሆኑም በላይ እንዴት ነው እውነት የአሜሪካ ኤምባሲው ራሱ ለዚህ ለጥቁር ዜጋ ክብር ያልሰጠው ማንን ተማምኖ ነው? ውጭ ጉዳዩ ጠበቅ አድርጎ ቢጠይቀው ኖሮ ይሄ ነገር መልስ ያገኝ ነበር። ግን ውጭ ጉዳዩ በጥብቀት አልተከታተለው። ያ ከሆነ ደግሞ እሺ ይህ እኛ ከአቅማችን በላይ ነው፣ ልናስፈጽምላችሁ አልቻልንም፣ ወደሚመለከተው መንግስታዊም ሆነ ሌላም ሰብአዊ መብት ሂዱ ብሎ እንዳለ መረጃ ለመስጠት ውጭ ጉዳዩ ለምን አልፈለገም? ይህን ስናይ ደግሞ ምንድን ነው ያው እንግዲህ አቶ አንዳርጋቸው ጽጌ ያው እዛው ኢሳት ቢሮ ያለው አፈወርቅ ህንፃ እንዳለን ነገሮች ሲንከባለሉ ሲንከባለሉ ሁሉም ይሰለቻል፣ ይሰለቻቸው ይተውታል። ከተውት እኛም ዝም እንላቸዋለን። ምንም የሚያመጡት ነገር የለም የሚል ምንም የሚያመጡት ነገር የለም። ንቀት፣ ሰውን አሳንሶ የማየት ሁኔታ ነው ነበር።
እጅግ በጣም አድርጌ አመሰግናለሁ። እንግዲህ የእናንተን ቅሬታና የእናንተን ሀዘን ለመካፈል ሞክረናል። እንግዲህ እኛም በተቻለ መጠን የሚመለከታቸውን አካላቶች በሚገባው አግባብ ለመጠየቅ እንሞክራለን። ስቱዲዮአችን ድረስ መጥታችሁ ያላችሁን ሀሳብ ስላጋራችሁ እጅግ አድርጌ በጣም አመሰግናለሁ።
እኛም እናመሰግናለን።
Thank you.